ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለእነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። በበጀት ዓመቱ 6 ወራት ህብረት ስራ ማህበራት 5.2 ቢሊዮን ብር ቁጠባ መሰብሰባቸውን የኢትዮጵያ ህብረት ስራ ኮሚሽን አስታወቀም። የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ዶክተር ጌታቸው መለሰ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በበጀት ዓመቱ ባለፉት 6 ወራት ህብረት ስራ ማህበራት 5.2 ቢሊዮን ብር ቁጠባ ሰብስበዋል። ማህበራቱ እስካሁን 4 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠር ችሏል ያሉት ኮሚሽነሩ ባለፉት 6 ወራት ከ3700 በላይ ዜጎች በቋሚነት የስራ ዕድል እንደተፈጠረላቸውም ጠቁመዋል። የኢትዮጵያ ንግድ ባንክ አርሶ አደሮችን ተጠቃሚ የሚያደርጉ ሁለት የብድር አይነቶችን ስራ ላይ ማዋሉን አስታወቀም። የብድር አይነቶቹ ሰብልና ቡና አምራች አርሶ አደሮችን መሰረት ያደረጉ ናቸው። ባንኩ እንደ አዲስ ስራ ላይ የዋላቸው አገልግሎቶች ለሰብል አምራች አርሶ አደሮች የመጋዘን ብድር አገልግሎትና ቡና አምራች ለሆኑና ከቡናና ሻይ ባለስልጣን የላኪነት ሰርተፍኬት ለወሰዱ አርሶ አደሮች የሚውል የብድር አገልግሎት ነው። የብድር አገልግሎቶቹ ለዘመናት የሀገሪቱ ኢኮኖሚ መሰረት የሆኑ አርሶ አደሮች ተጠቃሚ የሚያደርጉበት በባንኩ የደንበኞች ፍላጎት ያማከለ አገልግሎቶችን ስራ አስኪያጅ በለጠ ጥይቴ ተናግረዋል። ከዚህ ቀደም ለህብረት ስራ ማህበራት ይሰጥ የነበረው የመጋዘን ደረሰኝ ብድር አገልግሎት አሁን ለግለሰብ አርሶ አደሮች ጭምር እንደሚሰጥም የገለጹት የአገልግሎቱ ተጠቃሚ አርሶ አደሮችም ምርታቸውን ወደ መጋዘን በማስገባት የብድር አገልግሎት እንዲያገኙ ባንኩ ምቹ ሁኔታን ፈጥሯል ማለታቸውን ከባንኩ ያገኘነው መረጃ ያመለክታል። ለበርካታ ዓመታት የዘለቀው የእንግሊዝና የኢትዮጵያ የሁለትዮሽ ግንኙነት በኢንቨስትመንት ዘርፍ ለማጠናከር የተሰራ መሆኑን በኢትዮጵያ የእንግሊዝ አምባሳደር ዳረን ዊልች የገለጹ። አምባሳደር ዳረን ዊልች የኢትዮጵያና እንግሊዝ ለበርካታ ዓመታት የዘለቀ ጠንካራ የሁለትዮሽ ግንኙነት እንዳላቸውም ተናግረዋል። ቅድስት ማሞ ተጨማሪ አላት።
ኢትዮጵያና እንግሊዝ ታሪካዊ በሚባለው የሁለትዮሽ ግንኙነታቸው በመልካምም ሆነ በአስቸጋሪ ወቅቶች በጥሩ ወዳጅነትና ጠንካራ ትብብራቸው ቀጥለዋል። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በመከባበር ላይ የተመሰረተ መሆኑን ያነሱት አምባሳደሩ ዳረን ዌልች ግንኙነቱ በበርካታ መስኮች ላይ የተመሰረተ መሆኑንም ነው የጠቆሙት። ይህም አጋርነት አሁን ላይ እያደገ መምጣቱን ጠቅሰው በቀጣይም የትብብር አድማሱን በማስፋት ግንኙነቱን ወደ ላቀ ደረጃ ለማድረስ አገራቸው ፍላጎት እንዳላት አስረድተዋል።
ከ160 ዓመታት በላይ የቆየ በጣም ጠንካራ የሁለትዮሽ ግንኙነት አለን። ሁለቱ ሀገራት በመልካምም ሆነ በአስቸጋሪ ወቅት ጥሩ ወዳጅነታቸውን ጠብቀው ቀጥለዋል። ያለን የሁለትዮሽ ትብብር በመከባበርና በመግባባት ላይ የተመሰረተ ነው። ግንኙነቱን ይበልጥ ለማጠናከር የሚያስችሉ ሰፊ እድሎች ከፊታችን አሉ ብዬ አስባለሁ።
በቀጣይ ኢትዮጵያ ትልቋ የልማት አጋራችን ትሆናለች ያሉት አምባሳደሩ እንግሊዝ በኢትዮጵያ የኢንቨስትመንት ምጣኔዋን ለማሳደግ እየሰራች መሆኑን ተናግረዋል።
Next year, Ethiopia will be the United Kingdom.
በቀጣይ ዓመት ኢትዮጵያ የእንግሊዝ ዋነኛ የልማት አጋር ትሆናለች። የሁለቱን ሀገራት የጋራ ጠቃሚነትን መሰረት ባደረገ መልኩ ኢንቨስትመንት ይበልጥ ወደ ኢትዮጵያ እንዲመጣ፣ ኢንቨስተሮች ይበልጥ መተማመንና ደህንነት እንዲሰማቸው የሚያደርጉ የንግድ ምቹነት ስራ ማሻሻያ ስራዎችን ለመደገፍ እቅድ ይዘናል። በተጨማሪም በኢትዮጵያ የልማት ስራዎች ላይም መዋለ ንዋያችንን ማፍሰስ እንፈልጋለን። በኢትዮጵያ የትምህርት ስርዓቱንና የጤናውን ዘርፍ ለማጠናከር የተያዙትን እቅዶችም እንደግፋለን። ከዛ ባለፈም ለኢትዮጵያ የምናደርገውን
የሰብአዊ ድጋፍ መጠን ለማሳደግ ወጥነናል።
እንግሊዝ ከ100 ዓመታት በፊት በኢትዮጵያ ኤምባሲያቸውን ከከፈቱ ጥቂት ሀገራት ተርታ የምትመደብ ወዳጅ ሀገር ናት። ሁለቱ ሀገራት ከሁለትዮሽ ግንኙነታቸው ባለፈ የጋራ ጥቅማቸውን በሚያስከብሩ ዓለም አቀፍ ጉዳዮች ላይም በትብብር ይሰራሉ። ዘገባው የኢዜአ ነው።
የይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ የአካባቢ ወጣቶች በግብአት አቅርቦት ሰንሰለት ያላቸውን ተሳትፎ በማሳደግ በኢኮኖሚ ተጠቃሚ እያደረጋቸው መሆኑ ተገለጸ። የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ኃይሉ የቴራ እንዳሉት፣ ፓርኩ ባለፉት 3 ዓመታት ካስገኘው ከ15 ሚሊዮን ዶላር በላይ ገቢ በተጨማሪ በአካባቢው ከ16 ሺህ በላይ የሆኑ ዜጎች በግብዓት አቅርቦት ሰንሰለት ውስጥ በማሳተፍ ተጠቃሚ ማድረጉም ጠቁመዋል። የአካባቢው ወጣቶች ተደራጅተው ፓርኩ በግብዓትነት የሚጠቀማቸውን አቮካዶና መሰል ተክሎችን ችግኞችን አዘጋጅተው በመሸጥ በኢኮኖሚ ተጠቃሚ ሆነዋል ብለዋል። የይርጋለም የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ስራ አስኪያጅ አቶ ፍሬሁን ፍቅሬ በበኩላቸው ፓርኩ ወጣቶችን በማሰልጠንና የመስሪያ ቦታ በማዘጋጀት በተሻሻለ የአቮካዶ ዝርያ ችግኞችን አፍልተው ለአርሶ አደሮች በማቅረብ ተጠቃሚ እንዲሆኑ እያደረገ መሆኑንም ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ51 ሳንቲም እየተሸጠ በ57 ብር ከ64 ሳንቲም እየተሸጠ ነው። ሰላም አምሹ።